ከአወሳሰዱ እስከ አያያዙ በአስገራሚ ጉዳዮች የተሞላ አጋጣሚ ከተማችን አስተናግዳለች ብለሃል። ምንድን ነው የተፈጠረው አጋጣሚ? የአጋጣሚው መጨረሻስ ምን ሆነ?
ስርቆት ነው የተፈጠረው።
እሺ።
እንዲህ አይነት ስርቆት፣ እንዲህ አይነት አያያዝ ግን ከተማዋ በእስካሁን ሂደቷ አስተናግዳ አታውቅም ብለውናል ወሬውን ያቀበሉን ምንጮቻችን። የአዲስ አበባ ነዋሪ ወይዘሮ ናቸው። ስማቸው ለዚህ ፕሮግራም ሲባል የማንጠቅሳቸው ወይዘሮ A ኮድ 2 A 17924 የሆነች ቶዮታ ኮሮላ መኪናቸውን እያሽከረከሩ ወደ ጉዳያቸው ያመራሉ። ወይዘሮዋ በመኪናቸው ውስጥ ብቻቸውን አልነበሩም የሚጓዙት። እሳቸውን ጨምሮ ከእሳቸው ውጪ ሶስት ህጻናት ልጆቻቸውን ይዘው ነበረ ወደ ጉዳያቸው ያመሩት። ወይዘሮዋ ከነበሩባቸው የዕለት ተዕለት የዛን ቀን ጉዳያቸው መካከል አንደኛው ቢል መክፈል ነበርና ይህንን አገልግሎት ወደሚያገኙበት ወደሚከፍሉበት ቦታ ያመራሉ። ቦታው ደግሞ ቦሌ ወረዳ 10 ሰሚት አካባቢ ወዳለ ቦታ። እዛም ደርሰው መክፈያ ቦታቸው ላይ መኪናቸውን ጥግ አስይዘው ሶስት ልጆቻቸውን እዛው መኪና ውስጥ ትተው ይወርዳሉ። ወይዘሮዋ መኪና ውስጥ ልጆቻቸውን ብቻ ሳይሆን የመኪናውን ሞተር ካጠፉ በኋላ ቁልፉን እዚያው መኪናው ላይ ትተው ነበር የወረዱት። ጉዳያቸውን ከውነው የተመለሱት ወይዘሮዋ መኪናቸውን ወዳስቀመጡበት ቦታ ሲመለሱ ያጡታል። ልጆቼ መኪኔ እያሉ እሪ ብለው ይጮሃሉ። በኋላ ላይ አካባቢው ላይ የነበሩ ሰዎች ልጆቹን እኮ አንድ ሰውዬ እዚህ ቦታ አውርዷቸው እዚህ ጋር አስቀምጧቸው መኪናዎትን ይዞ ሄደ ይላቸዋል። በልጆቻቸው መገኘት ደስታ፣ በመኪናቸው መሰረቅ ደግሞ ንዴት የተቀላቀለባቸው ወይዘሮዋ ልጆቻቸውን አገላብጠው ካቀፉ ከያዙ በኋላ የተሰረቀ መኪናቸውን አቤት ለማለት ወደ ፖሊስ ያመራሉ። ወደ ፖሊስ አምርተውም መኪናቸው መሰረቁን ሪፖርት ያደርጋሉ። ፖሊስም የመኪናውን ተሰርቅ ያለው የወይዘሮዋን ሪፖርት ከተቀበለ በኋላ ቃላቸውን ከሰማ በኋላ የመኪናውን ሰሌዳ ተቀብሎ የአሰሳውን ይጀምራል። የመኪናዋ ሰሌዳም ለትራፊክ ፖሊሶች ይበተንና መፈለጉ ይቀጥላል። በአንደኛው ቀን ይህ ሰሌዳ የተሰጣቸው የአዲስ አበባ ፖሊስ የትራፊክ አባላት መኪናው እንደሚፈለግ ስላወጡ መኪናውን ይመለከቱታል። እናም መኪናውን ያሽከረክር ለነበረ አሽከርካሪ የፊሽካ ድምጽ በማሰማት መኪናውን እንዲያቆም የትራፊክ ፖሊሶች ትዕዛዝ ይሰጣሉ። አሽከርካሪው ግን የፖሊሶቹ ትዕዛዝ ሳያከብር ጥሶ ያመልጣል። በሬዲዮ ክትትል ቢደረግም የሄደበት በተባለ አካባቢም ሳይገኝ ቀርቶ ይሰወራል። ከብዙ ቀናት በኋላ ወይዘሮዋ ለሌላ ጉዳይ ወደ ጉርድ ሾላ አካባቢ ይንቀሳቀሳሉ። ወደዛ አካባቢ ሲንቀሳቀሱ መኪናቸውን ይመለከቱታል። መኪናቸውን ሲያዩት የራሳቸው መኪና ነው። ሰሌዳው ግን ኮድ 2 A 36214 ሆኖ ያዩታል። መኪናዬ የኔ ነው፣ ሰሌዳው እንዴት የሌላ ሆነ ብለው ይደነግጣሉ። መኪናው ውስጥ ደግሞ አንድ ጎረምሳ ያያሉ። የዚህን ጊዜ መኪናቸውን የሰረቀው ጎረምሳ ሊሆን ይችላል ብለው ጠርጥረው ሰሌዳውም የሌላ ሰሌዳ ተደርጎበት ነው እስካሁን ሊገኝ አልቻለውና አንድ ዘዴ ልፍጠር ብለው ወደ አእምሯቸው የመጣውን ዘዴ ይዘው ወደ አሽከርካሪው ጠጋ ይላሉ። አሽከርካሪውን የትራንስፖርት አገልግሎት የምትሰጥ ነህ ሲሉ ይጠይቁታል። አይ አይደለሁም ሲል አሽከርካሪውም ይመልሳል። እባክህን እስኪ እርዳኝ፣ ከባለቤቴ ተጣልቼ ነው፣ ነገሮች ሁሉ ግራ ግብት ብለውኛል፣ ተበሳጭቻለሁ። ስለዚህ ትንሽ መንገድ ልትሸኘኝ ትችላለህ ሲሉ ጥያቄ ያቀርባሉ። መኪናውን ያሽከረክር የነበረ አሽከርካሪም አቶ አማኑኤል ያዛው የተባለ አሽከርካሪ እሺ ግቢ ይልና መኪና ውስጥ ገብተው ጉዞ ይጀምራሉ። የዚህን ጊዜ ወይዘሮዋ ስልካቸውን አውጥተው መኪናውን ካዩ የተለየ ጥቆማ ከሰሙ በዚህ ስልኩ ቁጥር ይደውሉልን ወዳሏቸው ፖሊሶች text ያደርጋሉ። መኪናዬን አግኝቼው እዚህ እዚህ ቦታ ነው ያለሁት፣ ወደዚህ ቦታ ሸኘኝ ብዬው እየሄድን ነውና የሚል መልእክት የጽሁፍ መልእክት ይሰጣሉ። ይህን መልእክት ከሰጡ በኋላ ወሬያቸውን ወጋቸውን ይቀጥላሉ። ምንድን የተፈጠረው? ምን አጋጥሞሽ ነው? እንዴት ሆንሽ? ምን ተፈጠረ? የሚል ይሄ ወጋቸው ጨዋታቸው እየደራ ሄዶ በህይወታቸው ደስተኛ እንዳልሆኑ እናም የተለያዩ ነገሮች እንዳጋጠሟቸው ዘርዝረው ይነግራሉ።
ተጠርጣሪው አዝኖም የማበረታታት የማጽናናት ነገር ይቀጥላል። ወሬያችንን በዚህ ብቻ ከሚያበቃ ለምን መጠጥ ቤት ገብተን አንድ ሁለት እያልን አናወራም የሚል ሀሳብ ይቀርባል። ወይዘሮዋም እሺ ብለው ወደ አንድ መጠጥ ቤት ጎራ ብለው ድራፍት ታዞ መጠጣት ይጀመራል። ድራፍቱ እየተደጋገመም ወሬው ይቀጥላል። የጎን ለጎን ጥቆማቸውን ለፖሊስ መቀጠሉ መስጠቱን ይቀጥላሉ። በመሀል ወደ መጸዳጃ ቤት መሄድ እንደሚፈልጉና እዛ ቦታ ደርሰው እንደሚመለሱ ገልጸው ተነስተው ይሄዳሉ። መጸዳጃ ቤት ደርሰውም የጽሁፍ መልእክታቸውን ወደ ንግግር መልእክት ለውጠው ደውለው ያሉበትን ቦታ፣ የለበሱትን ልብስ፣ የተቀመጡበትን ወንበርና የቤቱን ክፍል ገልጸው ተመልሰው ይቀመጣሉ። ከደቂቃዎች በኋላም ተመልሰው ወደ መጸዳጃ ቤት መሄድ እንደሚፈልጉ አድርገው ይሄዳሉ። የዚህ መሀል ጥቆማው የደረሳቸው ፖሊሶች ገብተው ተጠርጣሪውን በቁጥጥር ስር አውለዋል። ስለዚህ በተሰረቀ መኪናቸውን ራሳቸው አስሰው ያገኙበት አጋጣሚ እስካሁን ከተደረጉ አሰራረቆችም አያያዞችም እየተለየ አስብሎታል።
በጣም ጥሩ። ልጆች እያሉ ራሱ መሰረቁ ደግሞ የሚገርም ነው። ማለት ሰው ባለበት ልጆች አውርዶ መኪና መስረቅ መሰረቅ በራሱ መጀመሩ በጣም የሌለ ድፍረት ነው። እሺ፣ ስለዚህ ወደ ፍቅር ክሊኒካችን ደግሞ እንገባለን። ግዛቸው፣ ለወሬዎቹ እናመሰግናለን። ከሙዚቃ በኋላ ዶክተር ያለ ጉዳያችን አንስተን የፍቅር ክሊኒካችን ይቀጥላል። ኢትዮፒካ ሊንክ እስከ እኩለ ሌሊት ድረስ አለ። ከሙዚቃ በኋላ ደግሞ እንመለሳለን።
Ethiopic Calling. Ethiopic Calling.